ምናሉኝ ዘንድሮ ከሀገር ስወጣ ደልቶኝም አይደለ፣ የተጓዝኩም በእግሬ መጓጓዣ የለ፣ አካሄዴም ወንጀል ሕጋዊ አይደለ። እረ በአጠቃላይ በሕይወት ፈርጄ ሰርቼ ልለወጥ፣ ሀገር ቤተሰቤን ሰፈሬን ላቀና የወጣው ከሀገሬ፣ ሰርቶ መለወጡ ለፍቶ መበልጸጉ ከትናንቱ ዛሬ ለእኔስ ጀግንነት ነው የማንነት ክብሬ። እና ማን ነበረ ብሏል ያላችሁኝ የአረብ ሀገር ገረድ፣ እሱን ሰው ንገሩኝ የጎደለው አለ ያነሰው በገሃድ፣ አንዱ የእውቀት ችግር ሌላው የሚሞረድ፣ ንገሩኝ ላስረዳው የቃሉን ምንነት የትርጉሙን መንገድ። ማነህ አንተ ወንድሜ ማነሽ አንቺ እህቴ ቃሉን ለማታውቁ ገረድ ማለት ቃሉ የታመነ አገልጋይ ታዛዥ ለታላቁ፣ ሰርቶ በጉልበቱ ታምኖ ባንደበቱ ተከብሮ በቃሉ፣ ለፍቶ አዳሪ ጨዋ በላቡ ያደረ ሰርቆ ያልከበረ ማለት ነው ባጭሩ ቃሉ በትርጉሙ። ደግሞም ስድብ መስሎሽ አፍሽን ለከፈትሽው፣ አንተም ነውር መስሎ ቃሉን ለጠራኸው፣ እውነቱን እውነቱን ያዙ ልጋታችሁ። የአረብ ሀገር ሴቷ ያቺ ከርታታዋ የቤተሰብ ዘመድ የሀገር ዋልታዋ፣ የሚረሳ አይደለም ብዙ ነው ዋጋዋ፣ ታሪክ የማይረሳው ሺ ነው ውለታዋ። ልጆች አስተምራ ቤተሰብ ደግፋ እሷ ግን ተገፍታ፣ ለተጎዳ ወገን ላጣ ለተራበ የማይጨክን ሆዷ፣ ለሁሉም የምትሆን የእናትነት ክንዷ፣ የሺዎች ደጋፊ ለብዙዎች አንዷ፣ ማንም የማይክደው የእናትነት ጓዳ ነበራት ውለታ ታሪክ የሚጽፈው የልፋቷ ምዳ። ታዲያ ይችን የአገር ምሰሶ የቤተሰብ ማገር ተነግሮ የማያልቅ ደማቅ ውለታዋ ከመናገር በቀር፣ ተከፍሎ የማያልቀው የዋህ ስጦታዋ አይቶ ከመመስከር፣ ምን አስበሽ ይሆን ምን ከጅለህ ይሆን እንዲህ የመናገር? ቆይ ቆይ ግን ደግሞም የተረሳ ልብ ያላልከው ነገር፣ አንተ ባለ ፌስቡክ አንቺ ባለ ዩቲዩብ የምትሰራው ስራ ያገኘው ገንዘብ ወዲህ ሲመነዘር፣ ያካበትሽው ሀብትሽ ያስቀመጥከው ዶላር፣ ያየህ ተከታይህ ያየሽ ተመልካችሽ ከየት ሀገር ነበር? ይህንን ስጠይቅ መልሱ ግን የት ነበር? እረ ይቅር ተውኩት የዛችን ጠንካራ ባለተስፋ ምሁር፣ መክፈል እንኳ ቢከብድ አለባችሁ ብድር። በባለፈው ዘመን በጨለማው ኑሮ ያንን እርሱትና ምን አሉኝ ዘንድሮ።